ያንን እንግዲህ ካንተ እንደሰማሁ ነው የሚሰማው። ይህንን ንግግራቸውን ለምን እንዳሉ አሁን ካለው ጋር አስተያየት ወሳቸው ቢናገሩት በጣም የተሻለ ነው። እንደ ሰሚና ማውቀውን እንደምናገር ሰው ነው አሁን የምናገረው። በነገራችን ላይ አቶ ሽመልስንም ለማስተባበል አይደለም ነው የወጣሁት። የዛን ጊዜም የተናገርኩት እማውቀውን ለመናገር ነው።
ስለተጠየቅ ነው። ስለተጠየቅ ነው።
እማውቀውን አሁንም ለማን ልክ ለአቶ መለስ እማቀው ብሆን የምናገረው ነው። ያን ጊዜም የተናገርኩት የሚሰማኝንና እማቀውን ነው እኔ የምናገረው። ስለማላቃቸው ጉዳዮች ግምት ለማስቀመጥ በጣም እቸግራለሁ ስለማላቅ። አቶ ሽመልስን ግን አብሬው ሰርቼ፣ አብሬው አውርቼ፣ አብረን ተነጋግረን በቅርብ ጊዜ ውስጥ ደግሞ ክልሉ ከሄደ በኋላ ያደረጋቸውን ያከናወናቸውን የሆናቸውን ነገሮች የማቀውን እኔ አንድን ሰው በአንድ ቀን ጉዳይ የ365 ቀኑን ወይም ደግሞ የ2 እና የ3 ዓመቱን ጉዳይ በአንድ ቀን ጉዳይ ማፍረስ ቀላል ስለሆነ ማፍረስ የለብንም ብዬ ነው እኔ የምገመግመው። የነበረውን trend ማየት አለብን። ከዚህ በኋላ እየተደጋገመ ጉዳዩ ሲመጣ ያኔ እንግዲህ የቅድሚያ ታሪክ ስለሚኖረን በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ ብለው ልናገር እንችላለን። ይሄ መረጃ ያላቸው ሰዎች ደግሞ በዚህ ጊዜ እንዲሆነ፣ በዚህ ጊዜ እንዲሆነ ብሎ መተንተን የነሱ ድርሻ ነው። እኔ ግን በማውቀው ልክ ነው ስለ ሰው የምናገረው። ሁለተኛ አሁን ቅድም ያነሳ ሁለቱ ሰዎች የተለያዩ ሰዎችም ተወራውረዋል። እንዳልኩት የሽግግር ሂደት አንዱ ክፉ ገጽታው እሱ ነው። ይሄ ዝግ ሆኖ የነበረ ቤት ፓርቲዎች በቃ
የሽግግር ሂደት ደግሞ አንዱ እድል እንደዚህ አይነት ያልተገሩ፣ ያልታረሙ፣ ከመሪው ወይም ከስርዓቱ ከመዋቅሩ ውጭ የሚሆኑ ኃይሎችንም እያረሙ መሄድ ነው። አንዳንድ ጊዜ አስቸጋሪ ስለሆነ ነው።
ልክ ነው። ግን
በአንድ መድረክ ላይ ሁለት አይነት ነገር
የምናርምበት መንገድ እኮ ነው አሁን ለእኛ አዲስ የሆነ። እኛ ከዚህ በፊት እንደ አህያ ጆሮ እንደ ጦር ጉሮሮ አንድ የሆነ ፓርቲ ነው የምናውቀው። ሁሉም ነገሩ ከአንድ ቦታ ይቀዳል። ለሁሉም ልክ አሁን ይሄ እናንተ የያዝነው ውሃ ከአንድ ፋብሪካ ተቀዳ፣ ለየሁላችንም በኩል ልኬት ተሰጠን። ሁላችንም በኩል ልኬት እንጠጣዋለን። ከዚህ በላይ መጠጣት አትችልም። አሁን አንተ ልክ በዛ መጠን ነው የኖርንበት የፓርቲ ልማድ የነበረን። ይሄ ሲፈታ ገመዱ ልክ ሲፈታና በሩ ሲከፈት ግን የሁላችንም ልዩ ልዩ ጠባይ በፊት ኃይል ነበር የሰበሰበን እንዲህ አንድ አድርጎ ተስማምተን ተነጋግረን ወስነን አንድ የሆን እኮ አልነበረም። የሆነ ኃይል አንዱ መሆን አለብናል፣ አንድ አደረገን። ውስጣችን አይደለም አንድ የሆን ነው። ልክ አንድ ቲያትር ቤት የሚቀርብ ተዋናይ አንተ ጴጥሮስን ትሆናለህ፣ አንተ ሸህ እንትናን ትሆናለህ ቢባል ሁኖ እንደሚሰራው ወይም በቃ እናንተ አንድ አይነት ድምፅ ታወጣላችሁ ቢባሉ አንድ አይነት ድምፅ እንደሚያወጡት ለቲያትሩ ብለው በሌላ ቦታ ምግብ ቤት ስታገኛቸው ግን የተለያዩ ሆኖ እንደምታገኛቸው ሆነን ኖርን። ይሄ ሲከፈት ግን የሁላችንም ልዩ ልዩ ጠባይ ታየ። ለፓርቲውም አዲስ ነው፣ ለሀገሪቱም አዲስ ነው፣ ለሰዎቹም አዲስ ነው። ይሄ መንገድ እያረመው መሄዱ የማይቀር ነው። የማይቀር የሚሆኑ ራሱ ግዴታው ነው። የህልውና ጥያቄም ስላለው ለፓርቲውም ለፓርቲው ሰዎችም የህልውና ጥያቄ ስላለው እየተጋተጉ እየተፎካከሩ እየተመካከሩ መተራረሙ የማይቀር ነው። ግን የምንተራረምበት መንገድ እንደ በፊቱ እገሌ እንደዚህ ሆኗል እንትን ነው፣ እገሌ እንደዚህ ሆኗል አሁን ነፍጠኛ ሆኗል፣ እገሌ እንደዚህ ስላለ አሁን ጠባብ ሆኗል፣ እገሌ እንደዚህ ስላለ ያለፈው ስርዓት አራማጅ ሆኗል፣ እገሌ ትምክተኛ ሆኗል ብለህ በየሳጥኑ ከተህ በድሮ በለመድነው መንገድ አይደለም አሁን ልተራረም የሚገባው ብዬ ነው የማምነው። እነዚህ ሰዎችም ሀሳባቸውን አደባባይ ሰጥተዋል። እርግጠኛ ነኝ በፓርቲዎቹ ስብሰባ ቁጭ ሲባሉ እነዚህ ሰዎች ክርክር ይፈጠራል። ለምን እንደዚህ አልክ፣ እንደዚህ ማለት ልክ ነበረብህ ወይ? ሀሳባቸውን ያስረዳሉ። ገና ሀሳባቸውን ሳያስረዱ በቅጣት አይደለም ሰዎቹ መወገድ ያለባቸው።
አሁን ግን በፓርቲ ደረጃ ቁጭ የሚሉበት እድል ይኖራል፣ የሚደማመጡበት።
አዎ፣ እኔ እያየኋቸው እኮ ነው።
እሺ።
እኔ እያየኋቸው ነው። ይከራከራሉ፣ ይወያያሉ፣ ይህ ጥናቶች ቀርበው ይፎካከራሉ። አይደለም በአንድ ፓርቲ ሁለቱ ፓርቲዎች ሶስቱ ፓርቲዎችም አንድ ቦታ ተቀምጠው ሲከራከሩና ሲነጋገሩ ሲተራረሙ አያቸዋለሁ።
ግን አመት ሙሉ የምናየው መግለጫ አንድ አይነት ነው። ሊታረም ዝግጁነቱን አረጋግጧል፣ አቅጣጫዎችን አስቀምጧል የሚል ነው። በተለይ የአንተ እገዛና ድጋፍ ማህበራዊ ጉዳይ ላይ እዚህ ህዝብ ግንኙነቱ ሚዲያ አካባቢው ላይ ነውና ለምንድን ነው እውነቱን እዛ እንግዲህ እናንተ አሁን እንደምትለው የሚጨቃጨቁ የሚከራከሩ ከሆነ ነጥብ በነጥብ ለምን አይሰጠንም? እንደውም እኮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ የፓርቲው ጉባኤም ለሚዲያ ክፍት ይሆናል የሚልም ነገር ነበረና አንድ ቀንም ክፍት ሲሆን አለመመልከታችን ሳያንስ
ገና እኮ ነው እሱ ደረጃ እኮ ይኸውልህ፣ ፍላጎትና ምንድነው የሚሆነው? አንተ ልጅ የምትወልደው ከ9 ወር በኋላ ነው። ልጅ የምትጸንሰው ግን ዛሬ ነው። ዛሬ በጸነስክበት ጊዜ የሚኖርህ እንትን በቃ ልጅ ወልዳለሁ፣ ልጄ እንደዚህ እለዋለሁ፣ ልጄ እንደዚህ እለዋለሁ። ገና ይሄ ልጅ በጤና ይሂድ፣ መንገድ ላይ ይታመም፣ መንገድ ላይ ይሙት፣ ገና ሂደት ተስፋና ሂደት ከፊትህ ነው ያለው። ጀመሩት እንጂ እኒህ ሰው ገና እየጨረሱት አይደለም። እሳቸውም በሂደት እየተማሩ በሂደት እየተመሩም በሁሉም ነገር ነው። ብዙ መንገጫገጭ አለ። ብዙ ወዲያና ወዲህ መባባል አለ። ብዙ በገመዷ ላይ ስትሄድ እንዲህ የሚያደርግህ እንዲህ የሚያደርግህ ቀጥ ብለህ የምትሄድባቸው መንገዶች አሉ። ወደዛ እንደሚሄዱ እርግጠኛ ነን እንጂ ገና ወደዛ ሂደው አልጨረሱትም። በሳቸው ልክ የሚያስቡ አሉ፣ ከሳቸው በወረደ የሚያስቡ፣ ከሳቸው በተቃራኒ የሚያስቡ አሉ። ለምን እነዚህም ሁሉ የፓርቲዎቻቸውን አባላት እኮ እሳቸው አይደለም የሚመረጧቸው፣ ተመርጦ የጠበቃቸው ነው። አሁን በዓለም ላይ ለውጥ ያመጡ ሰዎች አይተህ ከሆነ ራሳቸው ናቸው ተከታዮቻቸውን የመረጧቸው። ማህበራዊ ለውጥ፣ ሃይማኖታዊ ለውጥ፣ ሌላም ለውጥ ያመጡ ትልልቅ ሰዎች፣ ትልቅ ፈላስፎች ደቀ መዝሙሮቻቸውን እየመረጡ ከእነሱ ጋር የሚሄዱትን ሀሳባቸው የሚቀበሉትን ሲከራከሩ እንኳ በእነሱ ልኬት የሚከራከሯቸውን ሰዎች ነው ያመጡት። እኒህ ሰው ግን በነበረ እንትን ውስጥ እኮ ነው መጥተው የገቡት። ስለዚህ ይህን ሁሉ ማስተካከል ገና ብዙ ስራ እኮ ይጠይቃል።
ይሄ መደመር ላይ አሁን እንግዲህ የተለያዩ መድረኮች ፈጥራችሁ እንደ ግብዓት ሊሆን የሚችልም ነገር የምትወስዱበት ነገር አዘጋጅታችሁ ነበርና እንዳሰባችሁት የጋራ መግባባት ተፈጥሯል ወይ? ለምሳሌ እኔ በነበርኩበት ወይም እኔ ባየሁት አንድ መድረክ ላይ ምናልባትም መደመር ነው ግራ ያጋባኝ ወይስ መደመርን ሊያስረዱ የመጡ ሰዎች ናቸው የሚለው ነገር ግራ እስኪያጋባኝ ድረስ የሆነበት ይህን ጉዳይ አላቀውም እስከ ማለት የደረሱበት አጋጣሚ ተፈጥሮ ነበርና ምን ማለት ነው? በዚህ ደረጃ አንድን ትልቅ ሀገራዊ issue ለማስረጽ በምትሄዱበት መንገድ እናንተ የአማካሪዎቹ ችግር ነው ወይስ የክቡር ጠቅላይ ሚኒስትር ችግር ነው?
በነገራችን ላይ የእውቀት መጀመሪያው ግራ መጋባት ነው። አንድ አዲስ ጉዳይ መጥቶ ግራ ካላጋባህ መጀመሪያ ከእውቀት አትጀምርም። በቃ ግራ አጋብቶሃል ማለት አንተ እዚህ ውስጥ አከማችተው የነበረውን ነገር መበተን ጀምሯል ማለት መምታት ጀምሯል ማለት ነው። ልክ አሁን እዚህ ቁጭ ያለን ውሃ አንድ እጅህን ስታስገባበት መጀመሪያ የሚሆነው ምንድን ነው? ግራ ነው የሚጋባው። ከዛ በኋላ
ግን አዲስ ሀሳብ እኮ አይደለም ማለት እዛው ላይ እንደምትሉት እኮ progressive democracy ነው ማለት ከ social democracy እና ከአብዮታዊ ዴሞክራሲ የተቀዳ ነው።
አዲስ ሀሳብ አይደለም።
አዲስ ሀሳብ አይደለም።
ከአብዮታዊ ዲሞክራሲ እዛ ላይ የተባለው ከዚህና ከዚህ የተቀዳ
ከሊበራል ዴሞክራሲ እና ከ social democracy sorry
አይደለም። መደመር እንዲያውም ከዚህ ከዚህ የተቀዳ ነው የምትለው አይደለም። መደመር አንዱ በባህሪው ይሄ አብዮታዊ ዲሞክራሲ ነውና ፈጽሞ አልፈልገውም፣ ይሄ ደግሞ ሊበራዊ ዲሞክራሲ ነውና ይሄ ኮሚኒዝም ነው አይደለም።
አይልም።
ከነዚህ ውስጥ ሁሉ ጥሩ ናቸው የሚለውን ወስዳለሁ እንጂ ፈርጄ በቃ ውሾን ያነሳ የውሾ ነገር ወይም ይሄን ያነሳ ይሄ ነገር አልለውም ነው እንጂ የሚለው ከዚህ የተቀዳ ነው ከዚህ የተቀዳ ነው የምትለው አይደለም።
ከሁሉም ላይ
እንዲያውም እዛ ላይ መደመር ላይ የሚለው ምንድነው? ኢትዮጵያውያን እስከዛሬም የሰከነ ነገር የሰሩት ተደምረው ባደረጉት ሂደት ስለሆነ ይሄን የመደመር ሀሳብ ወደ political economy ሀሳብ ማምጣት መቻል አለብን። የአዲስ ሀሳቡ ደግሞ የመጀመሪያው ስራው ምንድን ነው? ማደናገር ነው። ከዛ በኋላ ነው ማጥራት የሚመጣው። ሳትደናገር ማጥራት ሊመጣ አይችልም።
ስለዚህ አንድ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን አማካሪ አግኝቶ መጠየቅ ከሚገባቸው መሰረታዊ ጥያቄዎች መካከል ሁለት መሰረታዊ ነገሮች አሉ። የመጀመሪያው የዚህ የህወሀትን የመነጠል እና በተለይ ጸጉረ ልውጥ ምናምን በሚሉ ነገሮች የታጀበ ብዙ ነገሮች ሲነሱ ነበረና ከመደመር አኳያ ፓርቲውን ለማስተባበር ችለዋል ወይ ክቡር ጠቅላይ ሚኒስትሩ እንደ ፓርቲ ሊቀመንበር የሚለው ነገር ይነሳል። እዚህ ጋር ያለ ምልከታ። ከዚያ ውጭ ግን በዋናነት የሚነሳው የIMFን አጀንዳ ተከትለው ነው ክቡር ጠቅላይ ሚኒስትሩ እየተጓዙ ያሉትና በውጭ ኃይሎች ተጽዕኖ ስር ወድቀዋል የሚባልም ነገር በየቦታው ይነሳል። ስለዚህ አንድ እንደ አማካሪ ሆነም አልሆነ ማድረግ ሊኖርባቸው የሚገባቸው ነገርም ካለ ማድረግ ስለሚገባቸው ወይም ይህንንም ማብራራት የሚጠበቅባቸው ከሆነ ማብራራት እንዲችሉ ይህን ጉዳይ እዚህ መድረክ ላይ ማንሳቴ ተገቢነት ያለው ይመስለኛል እና እዚህ ላይ ሀሳብን ስጠኝ።
እነዚህ ነገሮች በተለያየ ጊዜ አብራርተዋቸዋል። በነገራችን ላይ ጋዜጣ መግለጫም በሰጡበት ጊዜ፣ የአንድ ለአንድ ቃለመጠይቅም በሰጡበት ጊዜ በዚህ ጉዳይ ላይ በተደጋጋሚ ማብራሪያ ሰጥተዋል።
እሺ።
የኔም አሁን የምነግርህ ከዛ ማብራሪያ ተነስቼ ነው። የመጀመሪያዎቹ ወቅቶች ይሄ እሳቸው መጋቢት 24 2010 ከመጡ በኋላ የመጀመሪያዎቹ ወቅቶች ከግራ ከቀኝ ብዙ አውሎ ነፋሶች የነበሩባቸው፣ ብዙ ትግግሎች የነበሩባቸው፣ እሳቸው በአንድ በኩል ሰይፍ የሚባለውን ሀሳባቸውን ሰላም፣ ፍቅርና ይቅርታ፣ የአዲሱ ሰይፍ ማለት ነው። የበፊቱ ሰይፍ አንገት የሚቆርጥ ሰይፍ ነው። እሳቸው ደግሞ ይዘው የመጡት ሰይፍ ደግሞ ሰላም፣ ፍቅር፣ ይቅርታና ፍቅር ሰይፍ የሚለው በዛ መንገድ ሲመጡ ያኛውን ሰይፍ ደግሞ ይዘው የመጡባቸው ሰዎች ስለነበሩ ያንን ኩነት ለመግለጽ የተጠቀሙባቸው የተለያዩ አጠራሮች ነበሩ። እነዛ አጠራሮች እንግዲህ በወቅቱ ለነበረው ስሜት፣ ለነበረው ሁኔታ፣ ለነበረው አካሄድ ይገልጹልኛል ብሎ የተጠቀሙባቸው ናቸው። ቅድም እንዳልከው የለም ይሄ ባይባል አሁን በመደመር ሀሳብ ነገሌ እንደዚህ ባይባሉ፣ ነገሌ እንደዚህ ባይባሉ፣ ነገሌ ለይተው ህወሓትን፣ ኦነግን፣ አብንን፣ አዴፓን፣ ኦዴፓን ብሎ አይደለም የገለጹት። ያን ድርጊት ያደረጉትን ሰዎች ነው ሲገልጹበት የነበረው። ስለዚህ እንደዚህ ባንል ለመደመርም ሀሳብ እንደዚህ ባይሆን ብለው ራሳቸውን በኋላ ጉዳዮችን እያዩ እንደዚህ አይነት ነገሮችን ከመጠቀምና እንደዚህ አይነት ሀሳቦችን አሁን መጽሐፉ ላይ መጨረሻ ላይ ፍረጃን መግተው አለብን እስከሚል ድረስ ሄደዋል። እድገቱ በነገራችን ላይ ወይም ይሄ ዘገምታዊ ለውጡ evolution ኑ በሌሎቻችን ብቻ አይደለም የሚሆነው፣ በእሳቸውም ሂደት እኮ ከዛ ስልጣን ከመኖራቸው በፊት የሚያስቡት ከመጡ በኋላ ሀሳባቸውን ሊተገብሩ ሲሉ መሬት ላይ ሲያወርዱት ልክ አንተ እህል ይዘህ መሬቱን ደግሞ ይዘህ መሬቱና እህሉ ሲገጣጠም የሚሆነው ነገር ዘሩንም ከያዝክበት መሬቱንም ከያዝክበት ይለያል። ሁለቱ በተገጣጠሙ ጊዜ ሌላ ነገር ነው። ይሄን ዘር ነው የምትለው፣ ያን ቡቃያ ነው የምትለው፣ ብቅ ሲል ደግሞ አዝመራ ነው የምትለው። ስሙም ግብሩም እየተቀየረ ነው የሚሄደው። ያድጋል ማለት ነው። አንተ ራስህ አንተም ትማራለህ ከሂደትህ፣ አንተም ታስተምራለህ ከሂደት፣ አንተም ታድጋለህ፣ አንተም ታሳድጋለህ፣ አንተም ትለወጣለህ፣ አንተም ትለውጣለህ። እንዲህ የሆነ ነው የሚሄደው። ሰይፉ ያኛውን ብቻ አይደለም የሚመለከተው፣ አንተም ራስህን እያረምክ እያስተካከልክ እያበቃህ የምትሄድበት መተጋገል ነው የሚሆነው እና በዛ ሂደት እሳቸውም በዛ ራሳቸውን እያበቁ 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 የሄዱበት ዛሬ ያላቸውና ሲጀምር ያላቸው እውቀትም ተጋላጭነትም መረጃም አስተሳሰብም ይለያል። ሰው አንድ ቦታ ሊቆም አይችልም። አንተ ይሄንን ፕሮግራም ማዘጋጀት ከመጀመርህ በፊት ያለኸው ስሜነህ፣ ስትጀምር ያለኸው ስሜነህ፣ 50% ከሰራ በኋላ ቅድም እንዳልከኝ ወደ 70 ሰዎች አናግረሃል። 35ቱን ስታናግር ያለኸውና ዛሬን ስታናግር ያለኸው የት ላይ ፎቶህ ነው አንድ አይነት ሊሆን ምናልባት የሚችለው እንጂ አስተሳሰብህ ከዚህ ፕሮግራም በኋላ እንኳ ይቀየራል። ወፍጮ ቤት የሄደ ሰው ቢበዛም ቢያንስም ጥቂት ዱቄት ሳይነካው አይመጣም ይባላል። መረጃም የሚያገኝ ሰው እንደዛ ነው። መረጃውን ከማግኘት በፊት ሌላ ስሜነህ፣ መረጃውን ካገኘ በኋላ ተቀይረሃል። አንተ ሰዎች መቀየርህን ላያውቁልህ ይችላሉ። አንተ ግን አመለካከት ግን ወይ በፊቱን ትተዋለህ፣ ወይ በፊቱን ታሳድገዋለህ፣ ወይ አዲስ አስተሳሰብ በዛ ሂደት ነው እሳቸው የሚሄዱት፣ ፓርቲያቸውም ሌሎቹም በዛ ሂደት ነው የሚኬደው። ስለዚህ የዛ የለውጥ ሂደት አካል አድርገን ነው እኔ የማየው የዛ የለውጥ
የውጭውን ተጽዕኖ በተለይ ከኖቤሉም ሽልማት ጋር
እኔ የውጭው ተጽዕኖ እንደ ማንኛውም የዓለም ድሀ ሀገር የውጮቹ ተጽዕኖ አያደርጉም ብለን ምንም ምንም ኢትዮጵያ ላይ ተጽዕኖ አይደረግም ወይም ሌላውም ሀገር ተጽዕኖ አይደረግም። ተጽዕኖውን እንዴት ነው የምትቀበለው? እንዴት ነው የምትቋቋመው ነው ትልቁ ነገር። ትልቁ ነገር እንዴት ነው የምትቋቋመው? በአንድ ንፋስ መካከል ስታልፍ ንፋሱ መንፈሱ ልታስቀረው አትችልም። የምታደርገው ንፋሱ እንዴት ነው የምትቋቋመው? ጥሩ ልብስ በመልበስ ግራና ቀኝ ግንብ በመገንብ እንዴት ነው የምትቋቋመው? ወይም በአንድ ወንዝ ስታቋርጥ ሶስት አማራጭ አለህ። ወንዝ ስታቋርጥ ወይ ውሃው ይዞ ይሄዳል፣ ወይ ውሃውና አንተ አቅማችሁ እኩል ይሆንና ውሃውም ሲገፋ አንተም ስትገፋ ትቆማለህ፣ ወይ አንተ አቅም ከውሃው አቅም በላይ ሆኖ ውሃው ነክቶ ትሻገረዋለህ። ሶስቱ ነው። አገርም እንደዚሁ ነው ከተጽዕኖ የምትወጣው። ወይ ይዘዋት ይጠፋሉ፣ ወይ ተገዳድራ እንዲህ ትቆማለች ምንም ሳትሰራ፣ ወይም ደግሞ ተጽዕኖ በላይዋ ላይ እንደዚህ ነክቶ ውሃ ነክቶ እንደሚያልፍ ጥቂት ውሃ ጠጥተህ እንደምታልፈው ትሻገረዋለህ። በዛ አይነት መልኩ ተጽዕኖዎች ሊኖሩ ይችላሉ። እኔ ግን አሁን በሳቸው በማየው በአሰራራቸውም በማየው ሂደት ግን ልክ እንደ ማንኛውም ወንዙን እንደሚያቋርጥ ሰው በላያቸው የሚያልፍ ውሃ ይኖራል፣ ጥቂት የምትጠጣው ለማለፍ ስትል ይኖራል። የመሻገር አቅም ግን ያላቸው መሪ ሆነው ነው።
ክቡራንና ክቡራት ተመልካቾቻችን ከጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግኩት ቆይታ ከብዙ በጥቂቱ ይሄን ይመስላል። እንግዲህን ከአጠቃላይ ከለውጡ ጋር ተያይዞ ሊኖሩ የሚችሉ ጉዳዮች፣ ጥያቄዎች ብዙ ናቸው፣ በርካቶች ናቸው። እንደናንተ መሻት ምናልባት ተነጋግረን ላይሆን ይችላል። ነገር ግን መሰረታዊ የሚባሉ ወቅታዊ ጉዳዮችን ለማንሳት ነው ሙከራ ያደረግነው። ምናልባት ደግሞ ቀሪ ጉዳዮች ካሉ በሌላና በተመሳሳይ ጊዜ ስንገናኝ እንደዚሁ መልካም ፈቃደኛ ሆነው ያለባቸውን ጊዜ ማጣበው ይህን ቃለ ምልልስ በድጋሚ ሌላም ጊዜ እንደሚሰጡኝ ተስፋ አደርጋለሁ። ነገር ግን ለዛሬው ለነበረን ቆይታ እጅግ በጣም በመላው ተመልካቾቻችን ስም ሙዓዘ ጥበባት ዲያቆን ዳንኤል ክብረትን ከልብ አመሰግናለሁ። ስሜነህ ባይፈርስ ነኝ። በተከታዩ ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። ሰላም ጤና ይስጥልኝ። አመሰግናለሁ። አመሰግናለሁ። Thank you.